ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንዴት ከረማችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ሕንጸተ ቤታ በሰላም አደረሳችሁ አደረሰን። እንደዚሁም ለቅዳሴ ቤቷ በሰላም አደረሳችሁ አደረሰን ብያለሁ። በመላው ዓለም የምትገኙ የዘአርእስተ አላብ ቤተሰቦች የእግዚአብሔር ሰላም ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልኝ እላለሁ ሁላችሁንም የሰው ልጆች በሙሉ። በተረፈ ደግሞ ዛሬ በሶስት ድንጋዮች ተአምረኛ በሆነ ቤተ መቅደስ የተሰራበት የእመቤታችን የቅድስት ድንግል ማርያም ቤተ መቅደስ የተሰራበት ዕለት ነው እና ስለሱ የምንነጋገር ይሆናል ማለት ነው። ለዚህ ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share ታደርጉ ዘንድ በአክብሮት ጠይቃለሁ። አሁን ቀጥታ ወደ ጉዳያችን እንሂድ ማለት ነው። ሰላም ቆዩልኝ። ሰኔ 20ና 21 ቀን በእመቤታችን ስም የተሰራችው የመጀመሪያዋ ህንፃ ቤተክርስቲያንና ቅዳሴ ቤት የእመቤታችን ሁለቱ ክብረ በዓላት ይታወሳል ማለት ነው። ይህንን ጽሑፍ ያገኙት ከመጋቤ ሐዲስ ሮዳስ ታደሰ የፌስቡክ ገጽ ነው። በነገራችን ላይ በሰኔ 20 ለመጀመሪያ ጊዜ በቅድስት ድንግል ማርያም ስም በፊልጵስዩስ የተሰራችው ህንፃ ቤተ ክርስቲያን ትታሰባለች። ይኸውም ቤተ ክርስቲያን ታሪክ እንደሚያስረዳን ጳውሎስና በርናባስ ወደ ፊልጵስዩስ ከተማ ገብተው ባስተማሩ ጊዜ ሕዝቡ መካነ ጸሎት ለዩልን ብለዋቸዋል። ይህንንም ለጴጥሮስ በነገሩት ጊዜ ጌታችን የህንፃ ቤተ ክርስቲያንን አሰራር እንዲገልጽላቸው ሱባኤ ገቡ። ሱባኤውም ሲፈጸም ጌታ ሐዋርያትን የሞቱትን አስነስቶ ያሉትን ጠርቶ በሕይወተ ሥጋ በፊልጵስዩስ ሰበሰባቸው። በእናቴ ስምም አብያተ ክርስቲያናት ሊታነጽ ፈቃዴ ነውና ህንፃ ቤተ ክርስቲያንን ላሳያችሁ፣ ስርዓተ ቤተ ክርስቲያንን ላስተምራችሁ ሰብስቤያችኋለሁ ብሏቸዋል። ወደ ምስራቅ አገር ይዟቸው ወጣ። በዚያ በምስራቅ አገር ሶስት ድንጋዮች ነበሩ። ተራርቀው የነበሩትን አቀራረባቸው፣ ጥቃቅን የነበሩትን ታላላቅ አደረጋቸው። ቁመቱን ወርዱን ለክቶ ሰጣቸው። ቁመቱ 24 ወርዱ 12 ክንድ ነው። 24ቱ የ24ቱ ካህናተ ሰማይ አምሳል ነው። 12ቱ የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ ስራ ጀመሩ። ሲሰሩትም ሰም እሳት ሲያሳዩት እንዲለመልም በእጃቸው ላይ እየተሳበ ሰርተው ፈጽመውታል። ይህ የሆነ እመቤታችን ባረገች በአራተኛው ዓመት በሰኔ 20 ቀን ነው። በሰኔ 21ኛ ቀን ህብስት ሰማያዊ፣ ጽዋ ሰማያዊ መጣ። እመቤታችን ታቦት ሐዋርያትን ልዑካን አድርጎ ጌታ አብይ ካህን ሆኖ ቀድሶ አቁርቧቸዋል። ከዚህም እምይእዜሰ አንትሙኒ ከመዝ ግበሩ፣ ከእንግዲህ ወዲህ እናንተ እንዲህ ስሩ ብሎ አዟቸው አድርጓል። ህንፃ ቤተ ክርስቲያን የተጀመረ በቅድስት ድንግል ማርያም ስም ነው። ሶስቱ ድንጋዮች የሥላሴ አምሳል ናቸው። ከታች አቀማመጣቸው ሶስት፣ ከላይ ህንፃዎቹ አንድ ነው። ህንጻቸው አንድ ነው። ይህም የአንድነታቸው የሶስትነታቸው አምሳል ነው። አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታም በማህሌተ ጽጌ መጽሐፋቸው ላይ በሰላስ አእባን ገጸ ሥላሴሁ ለአምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሳርሮ አመ ወረደ ለበዓል ምስሌኪ በማኅበሮ እንዘ ይብላ ቃለ ለዘምሮ ልዑል ቀደሰ ማኅደሮ ደናግል ለገጽኪ ዘበጣ ከበሮ። ድንግል በአካል ሶስት መሆኑን ለመግለጽ በሶስት ድንጋዮች ቤትሽን መስራት ከፈጸመ በኋላ ከአንቺ ጋር ለበዓል በተገለጸ ጊዜ ልዑል ማደሪያውን ቀደሰ እያሉ ልጅሽን ለማመስገን ደናግል በከበሮ ምስጋናን አቀረቡ በማለት ገልጸዋል። ቅድስት ቤተ ክርስቲያን አሰራሯ በሰማያት አምሳል እንደሆነ ሊቃውንት ይተነትናሉ። ይኸውም የመጀመሪያዋ ሰማይ ጽርሐ አርያም ስትባል ከእሳት ብርሃኗን ነስቶ ከብርሃን ብርሃንን ጠምቆ አጥርቶ ሁለንተናዋን በብርሃን ቀለም ሸልሟታል። አልቦ ሰማይ ዘይጼልል ላዕሌሃ እስመ መልዕልታዊት ወጽንፋዊት ይእቲ ወኵለንታሃ ብርሃን ፍጹም ዘኢይትነገር በልሳነ ኩሉ ፍጥረት ወኩሎሙ ብርሃናት አምሳለ ቀለምሲሰ እሳት በኀቤሃ ይላል። ብርሃኗን ማንም ከቶ ሊገልጸው አይችልም። ከእርሷ ብርሃን አንጻር ሲታዩ ሌሎች ብርሃናት የእሳት ፍንጣሪ ያክል ከሰማይ ሁሉ በላይ ስትሆን ከእርሷ በላይ ምንም ሰማይ የለም። ከዚህ የተነሳ ሰማየ ሰማያት ተብላለች።
ምሳሌነቷን ሊቃውንት በመጽሐፈ ቅዳሴ መቅድም ላይ የሰማይ ሥርዓት በምድር ላይ ስለ መሰራቱ ሲተነትኑ በጽርሐ አርያም ውስጥ መንበረ ብርሃን፣ ታቦተ ብርሃን፣ መንጦላዕተ ብርሃን፣ አራቱ ጸወርተ መንበር፣ 24ቱ አጠንተ መንበር ይኖራሉ። ጽርሐ አርያም የመቅደስ፣ መንበር የብርሃን፣ መንበረ ብርሃን የመንበር፣ ታቦተ ብርሃን የታቦት፣ መንጦላዕተ ብርሃን የመንጦላዕት፣ አራቱ ጸወርተ መንበር የአራቱ ሊቃነ ጳጳሳት፣ 24ቱ አጠንተ መንበር የጳጳሳት የኤጲስቆጶሳት አምሳል ናቸው። ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታቱ ላይም ወኍልቆሙ ለእሙንቱ መላእክት ወሊቃነ መላእክት ወቡርክት ዛቲ ቤተ ክርስቲያን እንተ አሕዛብ ትመስል ኃይለ ሰማያት። የእነዚህ መላእክት የመላእክት አለቆች ቁጥርም መናብርትና ስልጣናት፣ አጋእዝትና ኃይላት፣ ሊቃናት፣ ኪሩቤልና ሱራፌል ነው። እየጮሁም እንዲህ ይላሉ፦ የእስራኤል አምላክ ይመስገን፣ የአሕዛብ የሕዝብ፣ የሕዝብ የአሕዛብ የምትሆን የተባረከች ቤተ ክርስቲያን የሰማያት ኃይልን ትመስላለች ይላል። ሊቁ ሰራዊተ መላእክትን በሚያመሰግንበት በዚህ ክፍል ላይ ቅድስት ቤተ ክርስቲያን አሰራሯና አከፋፈሏ በመላእክት ከተማና በአሰፋፈራቸው ልክ የተመሰለች መሆኗን አስረግጦ አስተምሯል። ይኸውም ሶስት የቤተ ክርስቲያን ክፍሎች መቅደስ፣ ቅድስት፣ ቅኔ ማህሌት የሶስት ዓለመ መላእክት ምሳሌ ሲሆን ይኸውም መቅደስ የኤረር፣ ቅድስት የራማ፣ ቅኔ ማህሌት የኤረር አምሳል ናቸው። መቅደስ የኢዮር፣ ቅድስት የራማ፣ ቅኔ ማህሌት የኤረር ምሳሌ ናቸው። ኢዮር በተባለችው ሰማይ ኪሩቤል፣ ሱራፌል፣ ኃይላት ይኖራሉ። ራማ በተባለችው ሰማይ አርባብ፣ መናብርት፣ ስልጣናት ይኖራሉ። ኤረር በተባለችው ሰማይ ሊቃናት፣ መኳንንት፣ መላእክት ይኖራሉ። እነዚህ ዘጠኙ ነገደ መላእክት የዘጠኙ ማዕርጋተ ቤተ ክርስቲያን አምሳል ናቸው። ይኸውም በኢዮር ከሚኖሩት መላእክት ውስጥ ኪሩቤል ሊቃነ ጳጳሳት፣ ሱራፌል የጳጳሳት፣ ኃይላት የኤጲስቆጶሳት አምሳል ናቸው። በራማ ሰማይ ከሚኖሩት ነገደ መላእክት ውስጥ አርባብ የቆሞሳት፣ መናብርት የቀሳውስት፣ ስልጣናት የዲያቆናት አምሳል ናቸው። በኤረር ሰማይ ከሚኖሩት ነገደ መላእክት ውስጥ ሊቃናት የንፍቀ ዲያቆናት፣ መኳንንት የአናጉንስጢሳውያን፣ መላእክት የመዘምራን አምሳል ናቸው። ሊቁ ቅዱስ ያሬድ በድጓው ላይ ስለ ክብረ ቤተ ክርስቲያን እንተ ተሐንጸት በስሙ ወተቀደሰት በደሙ ወተዐትበት በዕፀ መስቀሉ ጊዜ ጊሱ ኀቤሃ እስመ ኃይለ እግዚአብሔር ላዕሌሃ። በስሙ ታነጸች፣ በደሙም ከበረች፣ በዕፀ መስቀሉም ተባረከች። ወደ እርሷ ቤተ ክርስቲያን ሂዱ፣ የእግዚአብሔር ኃይል በእርሷ ላይ ነውና ይላል። ሊቁ አባ ጊዮርጊስ ዘጋስጫም ተአምሆ ቅዱሳን በሚለው ታላቅ መጽሐፍ ላይ ሰላም ለቤተ ክርስቲያን ቅድስት ማኅደረ ስብሐት ምዕዋደ መላእክት እመ ኩሉ ሕዝብ፣ የሕዝብ ሁሉ እናት የመላእክት መዘዋወሪያ ቦታ የምስጋና ማደሪያ ለሆነችው ለቅድስት ቤተ ክርስቲያን ሰላምታ ይገባል ብሏል። ይኸው ሊቅ አባ ጊዮርጊስ በተመሳሳይ መልኩ እናትነቷን በሰባቱ ጊዜያት የሕማማት ሰላምታው ላይ ሰላም ለኪ ቤተ ክርስቲያን እምየ ዘትጼንዩ መጽርየ ብኪ ጸናዕኩ እምከርሠ እምየ ቤተ ክርስቲያን አክሊለ ርእስየ ሰላም ለኪ። እንደ ቀጋ የምትሸትች ቤተ ክርስቲያን እናቴ ሰላምታ ላንቺ ይገባል። ከእናቴ ማኅፀን ጀምሮ ባንቺ ጸናሁ። የራሴ አክሊል የምትሆኝ ቤተ ክርስቲያን ሰላምታ ላንቺ ይገባል። በሐኪ በሐኪ ቤተ ክርስቲያን እምነ ግበሪ ሰላመ ማእከሌነ እምኃይለ ጸላኢ ወፀር ዕቀቢ ኪያነ ትንብልናኪ የሀሉ ምስሌነ ሰላም ለኪ። ሰላምታ የተገባሽ እናታችን ቤተ ክርስቲያን ሰላም ሰላም እንልሻለን። በመካከላችን ሰላምን አድርጊ፣ ከፍጹም ጠላት እኛን ጠብቂ፣ ልመናሽም ከእኛ ጋር ይሁን በማለት እናት ቅድስት ቤተ ክርስቲያንን አወድሷል። በተጨማሪ ሰኔ 21 ቀን ቅድስት ድንግል ማርያም በጎልጎታ ቃል ኪዳን መቀበሏ ይታሰባል። የቅድስት ቤተ ክርስቲያን በረከት ይደርብን። የእመቤታችን የእግዝእትነ ማርያም ቃል ኪዳኗ እጽፍ ድርብ ይሁንልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር አምላክ በቸርነቱ ይጠብቅልን። ለዛሬ ያዘጋጀሁላችሁ መልእክት ይህንን ይመስል ነበር። ለሌሎች እህት ወንድሞች ደግሞ እንዲዳረስ share አድርጉት። የድንግል ማርያም ወዳጆች፣ የእመቤታችን የእግዝእትነ ማርያም ቤተሰቦች፣ የቅድስት ቤተ ክርስቲያን ልጆች በሙሉ ይህ መልእክት ለሁሉም እንዲዳረስ እናንተም እንድታውቁትና እንድትማሩበት share ታደርጉት ዘንድ በትህትና ጠይቃለሁ። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ይህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው።